ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ። ሐይድ ማለት በጤነኛ መልኩ ከሴት ልጅ ማህፀን የሚፈስ ፈሳሽ ነው ብለን ካልን ስንት ቀን ይቆያል የሚለውን ስናይ ዑለማዎች ማነው ትንሹ አቅሉ የውሙን ወለይለቱን ይላሉ። አንድ ቀን ከነሌሊቱ ወይም ደግሞ 24 ሰዓት ትንሹ የሐይድ ጊዜ ነው። አክሰሩ ደግሞ ብዙ ደግሞ 15 የውመን 15 ቀናትን ይቆያል ይላሉ። አንድ ሴት ልጅ ደም ከማህፀኗ ፈሰሳት ያ ደም 24 ሰዓት ሞልቶታል ወይ ወይስ ደግሞ አልሞላም የሚለውን ነገር ማየት አለባት። 24 ሰዓት ከሞላው የሐይድ ደም ነው። 24 ሰዓት ፈሷት ሊቋረጥ ይችላል። ስለዚህ ግዴታ ሕጥበቷን ታጥባ ወደ ዒባዳዎቿ፣ ለምሳሌ ሐይድ ላይ ስትሆን የምትከለከላቸው ነገራቶች አሉ። እነሱን ወደፊት እናያቸዋለን። ወደ ዒባዳዋ መመለስ አለባት ማለት ነው። ከዛም በላይ ደግሞ በዛ ከተባለ ደግሞ 15 ቀን ነው። ከ15 ቀን በላይ ከሆነ ምንድን ነው የሚለውን ደግሞ እናያለን። ትንሹ 24 ሰዓት ብዙ ደግሞ 15 ቀን ከሆነ በጤናማ መልኩ የማይፈስ ደም አለ ማለት ነው። ይሄ እስቲሐዳ ይባላል። የበሽታ ደም ወይም ደግሞ እስቲሐዳ ተብሎ ይጠራል ማለት ነው። ይሄንን እስቲሐዳንና የሐይድ ደምን እንዴት እንለየዋለን፣ በምን እንወቀው የሚለውን ስናይ የራሳቸው መገለጫ ባህሪያቶች አሏቸው። ሐይድን ከእስቲሐዳ የምንለይበት እንዴት እንለየው የሚለውን ስናይ በሐዲስ የመጣ ነገር አለ። ሰይደትና አይሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ ፋጢማ ቢንት ሑበይሽ የተባለች፣ አቢ ሑበይሽ የተባለች አንዲት እንስት ወደ ረሱሉ ዓለይሂ ሰላቱ ወሰላም መጣችና አዋየቻቸው ደም እንደሚበዛባት፣ ያ ነገር ከዒባዳዎች እያገዳት እንደሆነ ስትነግራቸው ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? إن دم الحيض አሉ፣ የሐይድ ደም دم أسود يعرف አሉ፣ ጥቁር ነው፣ በጥቁርነቱ ይታወቃል አሉ። የሐይድ ደም ሐይድ ከሆነ ጥቁር ነው፣ በጥቁርነቱ ደግሞ ታውቂዋለሽ አሉ። فإذا كان ذلك ይሄ ከሆነ فأمسكي عن الصلاة ከሶላት ወይም ደግሞ ሶላት ከመስገድ ራስሽን አቅቢ፣ ሶላት እንዳትሰግጂ አሉ። وإذا كان الآخر ከዚህ ውጭ ከሆነሳ فتوضئي وصلي ውዱእ አድርጊና ሶላት ስገጂ ሲሉ ረሱሉ ዓለይሂ ሰላቱ ወሰላም ለፋጢማ ቢንት አቢ ሑበይሽ ምን አሏት ማለት ነው፣ ነገሯት ማለት ነው። ስለዚህ የሐይድ መታወቂያ ወይም ደግሞ ሐይድን ከበሽታ ደም ከእስቲሐዳ የምንለይበት አንደኛው ምንድን ነው ማለት ነው? ጥቁር ነው ማለት ነው። የሐይድ ደም ጥቁር ነው፣ በጥቁርነቱ እናውቀዋለን ማለት ነው። በተገላቢጦሽ እስቲሐዳ ወይም ደግሞ የበሽታ ደም ደግሞ መልኩ ምንድን ነው? ቀይ ነው ማለት ነው። ጥቁር አይደለም፣ በጣም ቀይ ነው። በዛ ልንለያቸው እንችላለን። ሌላኛው ሁለተኛው ደግሞ ሐይድ አላሁ ስብሓነሁ ወተዓላ እንግዲህ ሲሰጠን ማለት ነው ትንሽ ጠረኑ ወይም ደግሞ ሽታው እንትን ጥሩ ያልሆነ ማለት ነው፣ ወይም ደግሞ መጥፎ ሽታ ያለው ነው። አንድ ሴት ልጅ ሐይድ ላይ በምትሆንበት ሰዓት ንጽህናዋን የበለጠ ከበፊቱ የበለጠ በጣም መጠበቅ አለባት። Specially ባለትዳር ከሆነች። ከዛ በተረፈ ደግሞ ብዙ ሰዎች ከሚውሉበት ቦታ ላይ የምትውል ከሆነ የበለጠ ቤት ብቻዋን ከምትውለው የበለጠ ንጽህናዋን መጠበቅ አለባት። ለምንድን ነው? የሐይድ ሽታው ትንሽ መጥፎ ስለሆነ ማለት ነው። ሶላት ስለማንሰግድ ወይም ደግሞ ቁርአን ስለማንቀራ ንጽህናችንን መጣል ራሳችንን ማጎሳቆል የለብንም። ደግሞ እስቲሐዳንና የሐይድ ደምን የምንለይባቸው መንገዶች ብዙ ጊዜ ሐይድ ደም ማቋረጥ ይፈሳል፣ ማለትም ዝም ብሎ ይፈሳል ሳይሆን ማህፀናችን ያለ ሐይድ ያለ ደም አይቆይም ማለት ነው። አፈሳሰሱም ደግሞ በጣም ፍስስ ፍስስ ማለት ሳይሆን ቀስ እያለ እንደዚሁም ደግሞ ወፈር ያለ ነው። የሐይድ ደም ወፍራም ነው። የእስቲሐዳ ወይም ደግሞ የበሽታ ደም ደግሞ ቀጭና በአፈሳሰሱም ልንለየው እንችላለን ማለት ነው። ስለዚህ በእነዚህ ነገራቶች ሐይድንና እስቲሐዳን መለየት እንችላለን። ዒባዳዎቻችንንም የምናደርጋቸውን ዒባዳዎችን ሳይበላሹብን እንደዚሁም ደግሞ ማድረግ ያለብንን ነገር ሳናደርግ መቅረት የለብንም። ማድረግ እየቻልን ደግሞ አለማድረግ የለብንም ማለት ነው። እንግዲህ እስቲሐዳና ሐይድ ደም ይሄ ከሆነ እስቲሐዳ የምንለው መቼ ነው የሚለውን ነገር ስናይ አንድ ሴት ከአንድ ቀን በታች ከሆነ፣ ለምሳሌ 24 ሰዓት ሳይሆን ቀርቶ 12 ሰዓት ብቻ ደሙ ቆይቶ ከዛ ከጠፋ ይሄ ሐይድ ሳይሆን እስቲሐዳ ወይም ደግሞ የበሽታ ደም ሊሆን ይችላል። እቺ ሴት ታጥባ ወደ ዒባዳዋ መሄድ አለባት፣ ሶላት መስገድ አለባት፣ ቁርአን መቅራት ትችላለች፣ ጾም መጾም ትችላለች። ከዛ በተጨማሪ ደግሞ 15 ቀን ሙሉ ፈሶ ከ15ኛው ቀን በኋላ 16ኛው ቀን ላይ ከመጣ እቺ ሴት ትታጠብና ዒባዳዎቿን ትቀጥላለች ማለት ነው። ለምንድን ነው አብዛኞቻችን ሴቶች አሁን ብዙ ጊዜ ላይ የሚያደናግረን እና ብዙ ችግር ጥያቄ የሚፈጥርብን ደም እየፈሰሰ እንዴት አድርጌ ሶላት እሰግዳለሁ፣ ደም እየፈሰሰ እንዴት አድርጌ ጾም እጾማለሁ ወይም ደግሞ ቁርአን እቀራለሁ የሚለው ሊያስጨንቀን ይችላል። ነገር ግን ይሄ ሸሪዓችን ነው። ሸሪዓችን ያስቀመጠልን አለ። 15 ቀን ብዙ ነው ከቆየ፣ በትንሹ በትንሹ አንድ ሴት ልጅ 15 ቀን ያክል ጧሃራ መሆን አለባት። በቃ ይሄ ሸሪዓ ያስቀመጠልን ነው። ሸሪዓ ያስቀመጠልንን እኛ ሊከብደን ወይም ደግሞ እኛ ይህንን አላደርግም ማለት የለብንም ማለት ነው። ስለዚህ 15 ቀን ሀይድ ከቆየባት 15 ቀን ትጠብቀዋለች። ከዛም በኋላ ግን 16ኛው ቀን ላይ ከመጣ 16ኛው ቀን ላይ ታጥባ ሶላቷን ትሰግዳለች። እንደዚሁም ደግሞ ቁርአን ትቀራለች፣ ጾም ትጾማለች፣ ሌሎች ነገራቶችንም ታደርጋለች ማለት ነው። ነገር ግን በምትሰግድበት ሰዓት ይሄ ሀይድ ደም፣ ይሄ እስቲሓዳ ደም በምትሰግድበት ሰዓት ሊንጠባጠብና ቦታዎችን ይነጅሳል ወይም ደግሞ ሰውነቴንም ይነጅሰኛል ወይም መስገጃዬን ይነጅሰኛል ብላ የምትፈራ ከሆነ በጥጥ ነገር ሊሆን ይችላል፣ ወይም ደግሞ ከዛ ከማህፀኗ በር እንዳይወጣ የሆነ ነገር ተጠቅማ ደሙ እንዳይንጠባጠብ አድርጋ አሁን ውዱ አድርጋ አሁን መስገድ፣ አሁን ውዱ አድርጋ አሁን ትሰግዳለች። እንደሌላው ለምሳሌ ዙሁር ላይ ውዱ አድርጋ አሱር ላይ ውዱ ስላለኝ ብላ መቆየት አትችልም። ቶሎ ውዱ አድርጋ ቶሎ ትሰግዳለች ማለት ነው። ስለዚህ ለእያንዳንዷ ወቅት ሶላቶች ግዴታ ውዱ ማድረግ አለባት ማለት ነው። ምን እንዲሆን፣ ሶላቷ ትክክል እንዲሆን፣ ለምንድን እስቲሓዳ ደም ስላለባት ማለት ነው። ኢንሻአላህ ይህን ያክል ካለን በቀጣይ ፕሮግራማችን ደግሞ ስለ ሀይድ አሁንም ብዙ ነገራቶች አሉ። እነዛን ነገራቶች የምናይ ነው የሚሆነው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።